በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት የሰጣችሁ የረድኤት አምላክ የጠበቃችሁ መስቀል ላይ በተሰቀለ ጊዜ ዕዳ ከከፈለለት ወገንና ሕዝብ ሆናችሁ ዕዳችሁን ከፍሎ የደሙን ማኅተም ምልክት የሰጣችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ የድንግል ልጅ የአብ ልጅ ከሰማይ አባቱ ከአብ ከመንፈስ ቅዱስ ጋር ስሙ የተወደደና ተመሰገነ ይሁን። የእግዚአብሔር ልጆች ሰሞኑን በአጋፔ ቻናል አንዳንድ ችግሮች ላይ እያማከርኳችሁ ነበረ። ትንሽ ችግሮች ነበሩን። ያን ችግሮች ለማስተካከል አሜሪካን ሀገር ያሉ ወንድሞች እያገዙን እንደሆነና የአጋፔ ቤተሰቦች ያው ስራችን የጋራ ስለሆነ ይህንን ስራ በገንዘብ መደገፍ ግድ ያስፈልግ ስለነበረ በጣም በጣም ደስ በሚልና በሚያስደንቅ ሁኔታ አብራችሁኝ ቆማችኋል። ከልቤ አመሰግናለሁ። ዘራችሁን ይባርክ። ጠቅልል አድርጌ መርቃችኋለሁ። ግን ትንሽ ደግሞ ትንሽ ይቀረናል። ትንሽ አንድ ሁለት ጊዜ ማሳሰቢያ አስቀምጬ የዚህን ስራ ማጠቃለያ አሳውቃችኋለሁ። እግዚአብሔር እናንተን ቤታችሁን፣ ኑሯችሁን ሁሉ ይባርክ። አሁንም አብራችሁን መቆም ይህንን አገልግሎት መደገፍ የምትፈልጉ በ09114138 ስልኬ ላይ አሳውቁኝ። እዛ ሀገር ያሉትን ወንድሞቼን ስልክ አስቀምጥላችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ቃል ምን ይላል? በመዝሙር 17:3 ላይ ልቤን ፈተንከው ፈተንከኝ፣ በሌሊትም ጎበኘኸኝ። መዝሙር 26:2 ላይ መረመርከኝ ልቤንና ኩላሊቴን ይላል መዝሙረኛው ዳዊት። የዚህ መንፈሳዊ ሰው ሕይወት ውስጡንም ውጩንም እንድናየው ነው አድርጎ አስቀምጦልን የሄደው። ትልቁ አባት ዳዊት የጌታችን ኢየሱስ ክርስቶስ የሥጋ አባት ደግሞም የአብርሃም ልጅ ደግሞም የንጉሱ ንጉስን ይወልዳል ተብሎ የተነገረለት የይሁዳ ልጅ የያዕቆብ ልጅ እግዚአብሔር ድንቅ የሆነውን ዓላማና ሐሳቡን ያስረዳበት የብሉይ ኪዳን ሰው አዲሱን ኪዳንና የአዲስ ኪዳንን ጥልቅ የሆነ መንፈሳዊነትም ጭምር ቀድሞ የተረዳ ሰው ላዩን ብቻ ሳይሆን ውስጡንም ጭምር በአስተውሎት እንዲመለከት ከፍተኛ እገዛ ያደረገ ኢየሱስ ክርስቶስ በወንጌል ካስተማረው ጥልቅ ትምህርት ቀጥሎ መጽሐፍ ቅዱስ ላይ ሁለተኛው ጥልቅ ትምህርት የሚባለው መዝሙር የዘመረ ዳዊት ልቡን እግዚአብሔር እንደፈተነው ይነግረናል። ኩላሊቶቹንም ውስጡንም እንደመረመረው ይነግረናል። ጌታ መቅደሱን የጸሎት ቤት ሊያደርግ ሲፈልግ ውስጡን ይመረምራል፣ ይበረብራል። ዮሐንስ ወንጌል ምዕራፍ 2 ላይ እንደምናነበው ወደ ቤተ መቅደስ ገባ እና ሻጮችን፣ ለዋጮችን፣ ስራቸውን፣ ገበታቸውን ሁሉ ገለበጠ። ጅራፍ አበጅቶ ላሞቹን፣ ፍየሎችን፣ በጎቹን በጅራፍ አስወጣ። ደግሞም ርግቦቹንና ዋኖሶችን ትንንሾቹን መስዋዕቶች አባረረ፣ ለቀቀ። ገበታቸውንም ገለበጠ። ጮክ ብሎ ቤቴ የጸሎት ቤት ትባላለች ብሎ አወጀ። እግዚአብሔር ቤተ መቅደስ ንግድ ቤት ሳይሆን፣ የሁከት ቤት ሳይሆን፣ የጭንቀት ቤት ሳይሆን፣ ግራ የመጋባት ቤት ሳይሆን፣ ሰይጣንና ውስብስብ ሐሳቡ የሚፈጸምበት ቤት ሳይሆን የጸሎት ቤት መሆኑን አወጀ። ያ የጸሎት ቤት ሰውነታችንም ነው። ይሄ መቅደስ እኛም ነን። እኛ ራሳችን ሰው ራሱ ሰውነቱ፣ ሕይወቱ፣ ቁመናው የጸሎት ቤት የተረጋጋ ያመነ አራዊቶቹ አውሬዎቹ ተሰደው የወጡለት፣ ሌቦቹ፣ ነጋዴዎቹ፣ ገዳዮቹ መናፍስትና አሰራራቸውና ሐሳቡ መጥፎ የሆነው ባዕድ እምነቱ አመለካከቱ ተወግዶለት የጸሎት ቤት እንዲሆን ዛሬም ይህንን ቤተ መቅደስ ሰውነታችንን በተራ ያጸደዋል። ዳዊት ልቤ ተመረመረ ኩላሊቴ ተፈተሸ ሲል እንደዚሁ ነው የሆነው። ምንድን ነው ልብ ውስጥ ያለው? በልብ ውስጥ የተደበቀ ይወገድ፣ በውስጥ የተቀመጠው ያደባው ይወገድ። ኃጢአት ቀድሞ ከመሰራቱ በፊት ያደባል። ቃየል ኃጢአት በደጅ ታደባለች፣ ተከላከላት፣ ጠብቃት፣ ተጠንቅቃት ብሎት ነበር እግዚአብሔር። ቃየል ያደባችበትን ኃጢአት ነቅቶ አልጠበቃትም። የእግዚአብሔር ልጆችም በውስጣችን ክፉ ይሰራል፣ ክፉ አለ። ክፉ የበግ ለምድ ለብሶ አለ። ይገርማችኋል። ወደ ቅድስት ሀገር ባለፈው ዓመት ሐምሌ ላይ ሄጄ ነበርና ወደ ቅድስት ሀገር በሄድኩኝ ጊዜ የጸሎት ርዕስ ነበረኝ። ወደ ኢየሩሳሌም ሲሄድ ጸሎቴ ዋና ርዕሱ ልቤን አብራልኝ እያልኩ ነበር የጸለይኩት። ለምን እንደጸለይኩ ራሱ በእውነትም አልገባኝም ነበር። ግን በርዕስና በዋና ሀሳብ ዓላማ አድርጌ ስለ ልቤ በመብራት፣ ስለ ዓይኖቼ፣ ስለ ውስጤ መከፈት እጸልይ ነበረ እና እግዚአብሔር ከወራት በኋላ አንድ ተግዳሮት ወይም challenge አመጣብኝ እና ያ challenge የሚያሸብር ነገር ነበረ፣ ውስጥን የሚንጥ ከባድ። ከዛ እኔ የተረጋጋው ሰው እንደሆንኩ፣ ነገሮችን በትዕግስት እንደማይ፣ በጣም ደህና ሰው እንደሆንኩ ሳምን ነው የምኖረው። እንደዛ አድርጌ ነው የማስበው የነበረው ራሴንና ለካ ሰው ሲነካ ነው ወይም ደግሞ አንድ ነገር ሲገጥመው ነው ራሱን የሚያውቀው። እግዚአብሔር ልቤንና ኩላሊቴን ይፈትን ነበረ። ጸሎቴን እየመለሰልኝ እንደሆነ ቆይቼ ነው የገባኝና አልገባኝም በጊዜው የሚያስደነግጠው የሚያርበተብተውን ጉዳይ ቶሎ ብዬ ተረጋግቼ ለመመልከት ሞከርኩ። ከዛ ስሞክር ያስቸገረኝ ከውስጤ የሚገነፍለው ማዕበል ነበር። የኛ ሰውነት እንደ ጌንሴሬጥ ባህር ነው፣ እንደ ጥብርያዶስ ባህር ነው። የጥብርያዶስ ባህርን ብታይ ወይም ደግሞ ባህር አካባቢ የምትኖሩ ሰዎች ታውቃላችሁ። ጠዋት ፀሐይ ሲወጣ እጅግ የተረጋጋ ጸጥ ያለ ተራመዱበት፣ ሩጡበት የሚያሰኝ አይነት የተረጋጋ ውሃ ነው። ከሰዓት በኋላ ደግሞ ትንሽ የሚንቀሳቀስ ነው። ማታ በማዕበል የሚናጥ ደግሞ ጠዋት የሚረጋ ነው። ልክ እኛ እንደዚህ ነን። የተረጋጋን ስንሆን ጥሩ ሰዎች ነን ወይም ደግሞ ጨርሰን ተፈጽመን ተሰርተን አልቀናል ማለት አይደለም። እስኪመሽ ድረስ ነው። ሲመሽ ማዕበላችን ይነሳል። የሆነ ነገር ሲገጥመን፣ የሆነ ነገር ሲያጋጥመን ማዕበላችን ወደኛ ተመልሶ ይመጣል እና ይህንን ከባድ ማዕበል ራሴ ውስጥ አገኘሁት። ለመረጋጋት በመማረው ቃል በዚህ በስብከቱ በወንጌሉ በምሰማው ቃል ራሴን ለማረጋጋት ስሞክር እምቢ አለኝ ሰውነቴ። ተጨነቅኩ። መጨነቅ ኃጢአት መሆኑን የሚያውቀው ልቤ ተጨነቀ እና ቁጭ ብዬ ማሰብ ጀመርኩ። ቤት ምንድን ነው ማድረግ ያለብኝ? አሁን እኔ ችግሩን አይደለም ማስበው፣ የተፈጠረብኝ ጉዳይ አይደለም የኔ ትልቁ ነገር፣ እኔ ውስጥ የተፈጠረው ነገር። ከእግዚአብሔር ጋር እየኖርኩ አይደል? እግዚአብሔር አምላኬ አይደል? ታማኝ አይደል? ስንቱን ያሻገረኛል። ለምንድን ነው የተሰማኝ ብዬ ራሴን ጠየቅኩ። ይህንን የምነግራችሁ እንድትማሩበት ነው ቤተሰቦቼ። ስለ እኔ ትቢያ ስለሆንኩኝ ማረባ ሰው አውቃችሁ እንድታወሩ ወይ እንድታስቡም አይደለም፣ ግን በድካሜም በሰልፌም እንድትማሩ ነው። እናንተንም በሰማችሁ ደስ ይለኝ ነበር። ብቻ ወዲያው አይምሮዬ ውስጥ ምን መጣ? ይኸውልህ ሰውነት ውስጥ በምታየው ድካም ቶሎ ብለህ የጻፍክ እነዛን ድካሞችን ጸሎት ጸልይባቸው አለኝ።
ውስጤ ማለት ሌላ ብርሃን አገኘው በልቤ። ስለዚህ ልክ ያኔ እግዚአብሔር ልቤን እንዲያበራልኝ መጸለይ ገባኝ። ኢየሩሳሌም ከወራት በኋላ ያን ጸሎቴ እንደመለሰልኝ ልቤ በራ ማለት ነው። ስለዚህ ልቤ ሲበራ፣ ልቤ ሲፈተን፣ ኩላሊቴ ሲፈተን ውስጤ ቆሻሻ አለ ማለት ነው። አንድ ነገር ቢገጥሙ ግንፍል የሚል፣ የሚናደድ ወይ ደግሞ ተስፋ የሚቆርጥ ወይም የሚጨነቅ ወይም የሚናጥ ሰው አለ ማለት ነው እኔ ውስጥ እስካሁን ያላየሁት። እነዚህ ወንበዴዎች መቅደስ ውስጥ አሉ ማለት ነው። እነዚህ በሬዎች፣ እነዚህ ላሞች፣ እነዚህ ዋኖሶች በልካቸው አንዳንዱ ጥቂት ነው፣ ትንሽ ነው በመጠን፣ አንዳንዱ በጣም ግዙፍ ችግር ነው እኔ ውስጥ አለ ማለት ነው። ቤቴ ጸሎት ቤት እንዳይሆን የሚከላከሉኝ እነሱ ናቸው። አያችሁ፣ አንድ ችግር ሲገጥመን ተረጋግተን ነገሩን በጸሎት ለመፍታት የምንቸገረው ውስጣችን ካሉት አራዊት የተነሳ ነው። ውስጣችን ካሉት በጎች፣ ላሞች፣ ፍየሎች ግርግርታና ሽታ የተነሳ ነው። ይህ ቤት የጸሎት ቤት እንዲሆን መቅደሱን እግዚአብሔር ኢየሱስ ክርስቶስ ሊያጸዳው ይገባል። እድል ሊሰጠው ይገባል አለኝ ልቤ። ከዛ ወዲያው በሚሰማኝ ወይም በሚገጥሙኝ በተቸገርኩበት ራሴን ልቆጣጠረው ባልቻልኩበት ጉዳይ ላይ መጸለይ ጀመርኩ። ብዙ ሰዓትም አልጸለይኩም። ይሄ ችግሬ ነው ጌታ ሆይ፣ ችግሬን አሳይተኛል፣ መርምረኸኛል፣ ልቤን ኩላሊቴን ፈትነኸዋል። ይሄ ነው የኔ፣ እኔ እንደዚህ አይነት ሰው ነኝ እያልኩ ያንን ችግር በፊቱ ማምጣት ጀመርኩ፣ መጸለይ ጀመርኩ። እና ችግሩን በሌላ መንገድ እንዲተካው፣ ለምሳሌ መጨነቅ ከሆነ መደሰት እፈልጋለሁኝ በአንተ። ሰው የሚደሰተው ስላለው ብቻ ነው፣ ጤነኛ ስለሆነ ብቻ ነው፣ የሚፈልገውን ስላሳካ ብቻ ነው፣ ስላልተነካ ብቻ ነው። ዳዊት በእግዚአብሔር ደስ ይበላችሁ የልቦናችሁ መሻት ይሰጣችኋል ይላል። ቀድማችሁ ደስ ይበላችሁና በኋላ ደግሞ የምትፈልጉትን ይሰጣችኋል። ምን ማለቱ ነው? የትኛው ይቀድማል? የልቦናችሁን መሻት ይሰጣችኋል፣ ከዛ ደስ ይበላችሁ ማለት ነበር የሚገባው። እሱ ግን ይገለብጠውና አረ ቀድማችሁ ደስ ይበላችሁ ሌላውን ይሰጣችኋል። ውጤቱ በረከቱ የደስታ ውጤት ነው። ስለዚህ እኔ አሁን በረከቱን ሳይሆን ደስታውን ነው የምፈልገው፣ መረጋጋትን ነው የምፈልገው። ምንም ነገር ቢፈጠር እንደ እግዚአብሔር ሰው ጠንካራ መሆንን የምፈልገው ማለት ጀመርኩ። ይገርማችኋል። ቀናት ወራት ሳይፈጅ እግዚአብሔር ጸሎቴን መልስልኝ ጀመር። እንዴት እንደሆነ በማላውቀው ሁኔታ ከባድ ያልኳችሁን ጊዜ ምንም ሳልጨነቅ አሳለፍኩት። ያሳለፍኩት እግዚአብሔር ከኔ ጋር ስለሰራ ነው። እኔም ድካሜን ስለተገነዘብኩ ነው። ስንፍናዬን በደንብ ስላየሁት፣ አይኖቼን ስለከፈተልኝ ነው። እኛ ይኸውላችሁ በጣም ጥሩ ሰዎች ነን። በጣም ጥሩ ሰዎች ነን። በብዙ ነገራችን ጥሩ ሰዎች ነን። ግን እግዚአብሔር ልጆች የሆነ ቀን ግን ስንከፈት የሆነ ነገር ሲገጥመን ግን እንደዛ አይነት ሰዎች አይደለንም። እዛም ቦታ ላይ የዛን ሰዓትም ላይ ጥሩ ሰዎች መሆን አለብን። የዛም ሰዓት ላይ የጸሎት ቤት መሆን አለበት የኛ ሰውነት። ብዙ ሰዎች አይታችሁ ከሆነ እስር ቤት ውስጥ ያላችሁ ብጠይቋቸው የአንድ ማይክሮ ሰከንድ ብልጭታ ነው ሰው እንዲገሉ፣ ስህተት እንዲሰሩ፣ ጓጉተው እንዲዘርፉ፣ እንዲተባበሩ አድርጓቸው 20 ዓመት፣ 15 ዓመት፣ 10 ዓመት እስረኞች ሆነው ከልጆቻቸው ተለይተው ተቀምጠው የምታዩዋቸው የተወሰነች ደቂቃ ስሜት ፍላጎት ነው ያንን ከባድ ስህተት ውስጥ እንዲገቡ አድርጎ ከባድ ፍርድ ውስጥ የከተታቸው። ስለዚህ ይኸውላችሁ እኛ ጥሩ ሰዎች ምን ሆነው ተረጋግተን ምንም ሳንሆን ሳንነካ ልባችን ውስጣችን ሳይመረመር እንደዚሁ ተቀምጠን ብቻ ሳይሆን የሆነ ነገር መጥቶብን በዛ ልክ ቤታችን፣ መቅደሳችን፣ የጸሎት ቤት፣ ሰውነታችን፣ ውስጣችን ያሉ ተኩላዎች፣ ውስጣችን ያሉ ገዳዮች፣ አውሬዎች፣ ላሞቹ፣ ፍየሎቹ በክርስቶስ እንዲወገዱ እየሰራን አንዳንድ ነገር ሲገጥመን የሚሰማንን ስሜት ይዘን ጌታ ሆይ ለምን ይሰማኛል ይህ ስሜት? ይህ ስሜት እኮ አንተን አያከብርም ማለት ለምሳሌ በሰው ተናደን ከሆነ አጥቃው አጥቃው የሚል ስሜት ሲመጣ እሺ ብሎ ተቀብሎ ያንን ነገር ውስጥ ማስቀመጥ የሚፈልግ ሰው አለ። እግዚአብሔርን የማያውቅ ሰው ነው እንደዛ የሚያደርገው። አንዳንዱ ደግሞ የለም አልፈልግም፣ በቀል አልፈልግም፣ በቀል እግዚአብሔር ነው።
ይህን ስሜቴን ይኸው በፊትህ ይሄ ቆሻሻዬን አስወግድልኝ ማለት ይገባል። አያችሁ፣ ንዴት ሁለተኛ መልፍ ፊቷን እንዳታያት ፊቱን እንዳታየው ብለህ ወዳጅን እንድትቀየም የሚያደርግ ንዴት ሲመጣ ይኸው ጌታዬ ንዴቴ ወዳጄን ሊያጣላኝ ነው፣ ይህ ዝም ብለህ አትመልከት፣ አጽዳው መቅደስህን፣ እነዚህን አውሬዎች ከውስጥ ያስወጣ ማለት በማለት ነው የሚታለፈው ነው። ሁሌ ንዴቶቻችን ውስጣችን ያሉት ቁጣዎቻችን ልክ የሌለ ቁጣ ፊት አይቶ ከኛ እድል አግኝቶ እኛ ድር እሱ ሰም እኛ ማግ እሱ ሰም ሆኖ ነደን ጧፍ እስክንሆን ድረስ እንዳያጠፋ ቢያንስ አንዱን ልንከለክለው ይገባል። ለስሜታችን ክፉ በተሰማን ጊዜ፣ በተቆጣን ጊዜ፣ ልባችን በተፈተነ ጊዜ፣ ኩላሊታችን በተመረመረ ጊዜ በቀላሉ የሚወድቅ ተራ ሰው መሆን የለብንም። ብዙ ነገራችንን እናድን፣ ትዳራችንን እናድናለን፣ የቤተሰቦቻችንን ግንኙነት እናድናለን፣ መንፈሳዊ ሕይወታችንንና አገልግሎታችንን አገልጋዮች እናድናለን። በዚህ መንገድ ከተዋጋን አያችሁ፣ ማህበራዊ ሕይወታችን ላይ ያለው ነገር እናድናለን፣ ስራ ቦታችን ላይ ሰላም እንፈጥራለን። ምንም ነገር የሚያንገጫግጭ ነገር ሲፈጠር ጌታው ይሄ ነው ችግሬ፣ ይሄው በፊትህ እንዲህ ይሰማኛል፣ ልክ ያለው ነገር ይሰማኛል፣ ይሄ እንዲሰማኝ አልፈልግም ብሎ ቶሎ ብሎ በጸሎት ማምጣት ይገባል። ይህንን ቅዱስ ጴጥሮስ ሲያስገነዝበን እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7። አያችሁ፣ የሚያስጨንቁ ውስጣችን ውስጥ ገብተው ጭንቀት፣ ንዴት፣ ቁጣ፣ ሌላ አይነት መጥፎ ግብረ መልስ እንድናዘጋጅ የሚያነሳሱን ነገሮች አራዊቶች በውስጣችን ስናገኝ እግዚአብሔር ፊት ማምጣት ነው የሚገባው። እንደዛ